ሰለምቴው ቢላልን አሰሩት። ጀግናው ቢላልን አስረውታል። ቢላል ከዳዕዋ ላይ ተቋርጦ ታስሯል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደሚታወቀው ቢላል ወደ ሀመር አካባቢ በቅርብ ጊዜ እስልምና የተቀበለ ድንቅ ወንድማችን ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና በወጣ መረጃ ወንድማችን ቢላል ማይዶ ታስሯል። ወንድማችን ቢላል ማይዶ የደቡብ ኦሞ ተወላጅ ሲሆን በመጀመሪያም የፕሮቴስታንት ሃይማኖት ተከታይ የነበረ፣ በኋላ አምላካችን አላሁ ሱብሃነሁ ወተዓላ ወፍቆት እስልምናን የተቀበለ ጠንካራ ወንድማችን ነው። በዛ አካባቢ ለእስልምና ሃይማኖት ፍቅርና ፍላጎት ያላቸው ሰዎች እስልምናን ከተቀበሉ በኋላ የእስልምና ትምህርት የሚሰጣቸው ጠንካራ ወንድማችን ሲሆን ነገር ግን ሰሞኑን በኦርቶዶክሶች አማካኝነት ታስሯል። ሁላችሁም እንደምታውቁት የስላሴ doctrine አማኞች ካቶሊክ፣ ፕሮቴስታንትና ኦርቶዶክስ በደቡብ ኢትዮጵያ፣ በደቡብ ኦሞና በማዕከላዊ ኢትዮጵያ ሰፊ የክርስትና ሃይማኖት ማስፋፋትን ስራ እየሰሩ ነው። ለምሳሌ የፕሮቴስታንት ቤተ ክርስቲያን 300 ሚሊዮን ብር በመመደብ 135,171 ህጻናትን ለማሳደግ ወይም ለወደፊት እጩ የፕሮቴስታንት ትውልድን ለማፍራት እየሰራች ነው። ኦርቶዶክስም በደቡብ ኢትዮጵያ ላይ 6 ሚሊዮን የሚጠጋ የኦርቶዶክስ ምዕመናን ለማፍራት እየሰራች ነው። በቅርቡ ታስታውሱ ከሆነ ማዕከላዊ ኢትዮጵያ ላይ ደቡብ ክልል በስልጤ ዞን ጩሎ ጎይታ እያሉ ሲያስተምሩ አይታችኋል። ልክ እንደዛ ሁሉ በደቡብ ኦሞ፣ አጠቃላይ በደቡብ ኢትዮጵያ የኦርቶዶክስን ሃይማኖት አስፋፋለሁ በማለት እዛ በሚሊዮን የሚቆጠር ገንዘብ መድበው እየሰሩ ነው። እዛ አካባቢ ደግሞ ለእስልምና ሃይማኖት ፍቅርና ፍላጎት አድሮባቸው የሚሰልሙትን ሰዎች ለምን ትሰልማላችሁ እያሉ እያሳደዱ ነው። ቢላል ማይዶንም አሳስረውታል። የሚገርማችሁ ነገር እንደው መረጃ ላሳያችሁ። በጣም በሚያስቅ ሁኔታ ጠንካራውን ወንድማችንን ቢላል ማይዶንና አብረውት የታሰሩትን እነ ኡስታዝ ሙስጠፋን የከሰሱት ኦርቶዶክሶች መንስኤያቸው ምንድን ነው? ኦርቶዶክስ የነበሩትን ሰዎች አስገድደው ሙስሊም አድርገዋቸዋል ብለው ነው የከሰሱት። በሚያስቅ ሁኔታ እስልምናን የተቀበሉ ሰዎች በፍላጎታቸው ነው እስልምናን የተቀበሉት። ከዛም በኋላ የእስልምናን ትምህርት ለመማር ወደ ቀይ አፈር ወደሚባለው አካባቢ መሄዳቸውን የሚያረጋግጥ የቀበሌ ፊርማና የቤተሰብ ፍቃድ የሚያረጋግጥ ህጋዊ ሰነድ አለ። ይኸው ህጋዊ መረጃ አለ። ይህንን መረጃ መኖሩን ያላረጋገጡት ስግብግብ ኦርቶዶክሶች ጠንካራ ወንድማችንንና አብሮት የታሰሩትን እነ ኡስታዝ ሙስጠፋን አሳስረዋቸዋል። መረጃው እያለ ግን እስካሁን አልተፈቱም። በሚገርም ሁኔታ ደቡብ ኢትዮጵያ ላይ፣ በደቡብ ኦሞና በማዕከላዊ ኢትዮጵያ ላይ የእስልምና ሃይማኖት ነጻነት የለም። እስልምና ሃይማኖትን እያፈኑ ነው። በተለይም ኦርቶዶክስና ፕሮቴስታንቶች። የሚገርማቸው የኦርቶዶክስ ቤተክርስቲያንና የፕሮቴስታንት ቤተክርስቲያን በሚሊዮን የሚቆጠር ገንዘብ መድቦ ያንን ባህላዊ እምነት ተከታይ ማህበረሰብ ወደ እምነታቸው እያስገቡት ነው። ምክንያቱም ከተማ ላይ ያለው ማህበረሰብ ያነባል፣ እያነበበ የስላሴን doctrine ትቶት እየፈረጠጠ ነው። ያላቸው አማራጭ ምንድን ነው? ያ ባህላዊ እምነት ተከታይ የሆነውን ስለ ሃይማኖት የማያውቀውን በገንዘቡ በምኑ በድጋፍ አድርገው ወደ ስላሴ doctrine እምነት ማስገባት ነው። በሚገርም ሁኔታ ፕሮቴስታንቶች፣ ካቶሊኮችና ኦርቶዶክሶች ተከፋፍለው ነው የሚሰሩት። በሚያስቅ ሁኔታ ደቡብ ኦሞ አካባቢ የሐመርና የጸማይ ብሔረሰቦች በፕሮቴስታንቶች ተሰብከው ፕሮቴስታንት ይሆናሉ። Okay፣ ፕሮቴስታንቶች በየጊዜው በቆሎ ይሰፍሩላቸዋል። በቃ እነዚህ ፕሮቴስታንት ሆኑ ይሉና በቆሎውን መስጠት ያቆማሉ ፕሮቴስታንቶች። ከዛ አኮረፉ። የጸማይና የሐመር ብሔረሰቦች ለምንድን ነው በቆሎ የማይሰጡን ብለው አኮረፉ። ታውቃላችሁ፣ እኔም ብያለሁ፣ ፕሮቴስታንቲዝም ወደ ራሱ ዓላማ እስከሚያስገባ እንጂ የሆነ ጥቅማ ጥቅም የሆነ ብልጭልጭ የሆነ በቆሎ ወይም ሽራፊ ዳቦ የሚያሳይህ ወደ ራሱ ክልል ውስጥ ካስገባ በኋላ የፈለገ ቢሆን ብትሞት ራሱ አይረዳህም። ጊዜያዊ ወይም ዘላለማዊ ቋሚ እርዳታ ያለ መስሏችሁ ብዙ ሰዎች በስግብግብነት የሚሸወዱ አሉ። ጠቅለል ባለ መልኩ ወንድማችን ቢላል ማይዶን ፍቱት ነው። ያኔ ህጋዊ መረጃ እያለው ማሰር በጣም ነው የሚያስጠላው።